ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይሄ የሰላም ቲዩብ ነው። ሰላም ቲዩብ ለአገር፣ ለትውልድ እንዲሁም ለሁላችንም ይጠቅማሉ የሚሉ ሀሳቦችን ወደ እናንተ በማድረስ ይታወቃል። ሰላም ቲዩብን subscribe፣ share፣ like በማድረግ ከኛ ጋር አብራችሁ ሰራተኛ እንድትሆኑ በትህትና እንጠይቃለን። ያው ሰላም ቲዩብ ከዚህ ቀደም የሰራቸው ፕሮግራሞች ለሁሉም ይጠቅማሉ ብለን ነው። ዛሬ ደግሞ ወደ እናንተ ይዘን የምንሄደው የግብፅ የዘመናት ሴራ ከግብፅ ፒራሚድ እስከ ቤተ ኢትዮጵያ መንበረ ፓትርያርክ ጽሕፈት ቤት ውስጥ ያለውን ግንኙነት፣ ኢትዮጵያን ለማፈራረስ የተኬደበትን ርቀት ለማሳየት ጥረት እናደርጋለን። እንድትከታተሉ ጋብዝን። ግብፅና ኢትዮጵያ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ዛሬ መነሻ ሀሳብ አድርገን የቀረብነው እንግዲህ የሰው ያለ የሚል መጽሐፍ ያዘጋጀ መምህር ብሩክ ገብረ ሊባኖስ የተባለ ጸሐፊ ነው። እኔ እጄ ላይ እንኳን የደረሰ 2007 ነው። ይሄኛው ስንተኛ እትም እንደሆነ አላውቅም። በ2013 ደግሞ reprint ተደርጎ ሶስተኛ እትም ደርሷል። ሜልቦርን ነዋሪነቱ። ብዙ የኢትዮጵያን ቤተክርስቲያን የኢትዮጵያ ታሪክ ላይ ጥሩ ቅልል ባለ ጽሑፍ ጽፈዋል እና እሱን በተመለከተ ስለ ኢትዮጵያና ስለ ግብፅ በተከታታይ በጣም ያልተሰማ እጅግ የሚያስደንቅ ኢትዮጵያ ሀገራችን ላይ ለዘመናት ተቀምጦ የሚሰራውን የዘንዶ አሰራር ማለትም የሚመለከው ምን እንደሆነ በጣም አሳማኝ በሆነ መረጃ ይዘን እንመጣለን። እንድትከታተሉ ጋበዝን። እንግዲህ ኢትዮጵያ ሀገራችን ኢትዮጵያ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ማሰብም ማለምም አይታሰብም። የኢትዮጵያ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን ዘለቅ ረጅም ታሪክ ያላት ቤተክርስቲያን ናት። በዓለም ላይ ጥንታዊ ከተባሉ አብያተ ክርስቲያናቶች አንዷ እሷ ናት። ኢትዮጵያን የመሰረተችው እቺው ቤተ እምነት ናት። እቺ ቤተ እምነት እንግዲህ ለ1600 ዓመት ያህል ከይቅርታ ጋር 1600 የሚደርሱ ጳጳሳቶች ከግብፅ ነበር የምናስመጣው እስከ ዘመነ ኃይለ ሥላሴ፣ እስከ ኃይለ ሥላሴ ንጉሥ ከነበሩበት ዘመን እንግዲህ ታሳቢ ይደረግ። ኢትዮጵያ ለዚህ ሁሉ ዓመት ሁለት ሁለት ሶስት ሶስት ጳጳሳቶች የሃይማኖት መሪዎች ከግብፅ ይመጡ ነበር። እነዚህ የሃይማኖት መሪዎች መልካም የሰሩ አሉ፣ እጅግ የሚያሳፍር ነገር የሰሩ አሉ። እነዚህ ጳጳሳት እንግዲህ ኢትዮጵያ ሶሪያና ግብፅን እናቴና አባቴ ብላ ለመንፈሳዊ እናትና አባቶች በመገዛት በጣም ስርዓት ያለው ቤተክርስቲያን አባቶችና እናቶችን የምትከተል ቤተክርስቲያን ናት። በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ትውፊቶች፣ ታሪኮች፣ ስንክሳሮች፣ የታሪክ መድብሎች፣ ሃይማኖታዊ መጽሐፍቶች አብዛኛው እንግዲህ ከግብፅ እና ከተለያዩ አረብ ሀገሮች እየተቀዱ እንደሆነ የታሪክ ድርሳናት ይናገራሉ። እንግዲህ ይሄ መሆኑ አይደለም ችግሩ። አሁን ዛሬ ማውራት የምንፈልገው ያጠነጠን ነው የግብፅ ጳጳሳቶች የሰሩት ሴራ እስካሁን ድረስ እስካሁን እስከዚችን ደቂቃ እስከምናወራ ድረስ በመንበረ ፓትርያርክ ድረስ ዘልቆ የሚሰራውን ነገር ህዝባችንን ለማንቃት ነው እና እስቲ ግብፅ በኢትዮጵያ ምን አደረገች በሚለው ብናስብ እንግዲህ ቅድም ለመናገር እንደሞከርኩት ኢትዮጵያ ለ1600 የሚሆኑ ሊቀ ጳጳሳቶች የሃይማኖት አባቶች ከግብፅ ታስመጣለች። እነሱን ለማምጣት ደግሞ የግብፅ ጳጳስ ለማምጣት እነዚህ ሰዎች የሀገሩን ባህል፣ ሃይማኖት፣ ቋንቋ አይችሉም። ግን መጥተው ኢትዮጵያ ላይ ይሾማሉ፣ ንጉሥ ይቀባሉ። ሀገር ውስጥ በሚፈጠሩ መንፈሳዊ ኪሮሶች፣ ችግሮች ሁሉ የራሳቸው እጅ በጣም በጣም ብዙ ነው። አሁን በደንብ ጸሐፊው አጠር አጠር አድርጎ ዝርዝር ዝርዝር አድርጎ የጻፈውን እናያለን። ከዛ በላይ ደግሞ የሚያሳምመው አሁን ቁጭ ብለን የምናስበው ስናስበው ለምን ብለን እንድንጠይቅ ያደረገን የግዝት ኢትዮጵያን የገዘቱባት አካሄድ አለ። አሁን ድረስ በቤተክርስቲያኑ እንዲስተካከል እንኳን የሚጠይቁ ሰዎች እንደ መናፍቅ ወይ ደግሞ እንዴት ተብለው ማንነታቸው የሚጠናበት ሁኔታ ውስጥ ነው ያለው እና ይሄ ነገር ምንድን ነው፣ በታሪክ ላይ ሲሰፈሩ ነገሮች ምንድን ናቸው የሚላቸውን የሚሉትን እስቲ አለፍ አለፍ አድርገን እንመለከት። እንግዲህ ኢትዮጵያና ግብፅ አሁን ኢትዮጵያ በአባይ ግድብ፣ ኢትዮጵያ በምትገድበው በታላቁ አባይ ግድብ እንግዲህ የተጠላለፈ ታሪኩን ኢትዮጵያኖች እያየን ነው። የሁሉም ችግር የአባይ ግድብ ነው። ኢትዮጵያ አባይን ገድባ ለራሷ ኃይል በማመንጨት ሕዝቧን ከችግር ለማውጣት የሄደችበት ርቀት በተለይ በታላቁ መሪ በክቡር ዶክተር አብይ አህመድ ቆራጥ አመራር ውሃው መሞላት ከጀመረበት ሰዓት ጀምሮ ከፍተኛ ከፍተኛ ችግር እየመጣ ነው። ምዕራባውያኖች በሉ፣ የአረብ ሀገሮች በሉ፣ የውስጥ ባንዳ በሉ፣ የውጭ ባንዳ በሉ፣ በተለያየ መልኩ ከየቤተ እምነት ሁሉ እንደ አሸን እየፈላ በፖለቲካ ፓርቲም ጀርባ በመሆን አማራ ተጎዳ፣ ኦሮሞ ተጎዳ እያሉ ሁሉም ግን ማጠንጠኛቸው ምንድን ነው? በጀታቸው ማናት? ግብፅ ናት። ግብፅ ኢትዮጵያን ለማፍረስ የሄደችበት ርቀት ዘመን ዘለቅ ታሪክ ነው። እስቲ ይህንን ስንል ምን ለማለት ፈልገን ነው? አቶ እንግዲህ ሰው ያለው የለም የሚለው ጸሐፊ መምህር ብሩክ ገብረ ሊባኖስ ተስፋዬ ምን ብለዋል? ጽፈዋል። በገጽ 113 ምን ይላሉ እኚህ ሰው? አለፍ አለፍ አድርጌ ለማንበብ፣ በኢትዮጵያ ለመጀመሪያ ጊዜ ኢትዮጵያ ሊቀ ጳጳስ እንዲሾምላት ጥያቄ ያነሳው የላስታ ንጉስ የነበረው ንጉስ ሀርቤ ነው። ንጉስ ሀርቤ ከግብፅ የሚመጡ ግብፃውያን ጳጳስ የሚሰጡትን አገልግሎት ድቁናና ቅስና ከመስጠት የዘለለ ባለመሆኑ ኢትዮጵያ ጳጳስ ቢኖራት ግን በየትኛውም ክልል እየተዟዟረ ስብከተ ወንጌል ማስፋፋት እንደሚችል ስላመነበት ሰባት የኢትዮጵያ ጳጳሳት እንዲሾሙ በወቅቱ በኢትዮጵያ ለነበሩ ግብፃዊ ጳጳስ አቡነ ሚካኤል ጥያቄ ያቀርብላቸዋል። አቡኑም ከሲኖዶሳቸው ምንም አይነት መልስ እንደሚሰጥ ቢያውቁም ይህ ጥያቄ ከአቅሜ በላይ ስለሆነ ለፕትርክናው ላቅርብና ብለው የግብፅን ፓትርያርክ አባ ገብርኤልን ይጠይቃሉ። ከግብፅ የተሰጠው መልስ ግን በፍጹም እንደማይቻል ነበር። ከዚህ በተለይ ዘመናት ጥያቄ ቢነሱም ለ1600 ዓመት ያህል ሳይሳካ ኖሯል። የቤተ ክርስቲያንም ትልቁ እንቅፋት ይህ ነበረ ይላሉ። ይሄ መጽሐፍ እንግዲህ ይሄ እዚች ላይ የሰፈረው እንግዲህ በጊዜው ካልተሳሳትኩ የንጉስ ላሊበላ ልጅ የነበረው ንጉስ ሀርቤ እንግዲህ እነዚህ የሃይማኖትና በሃይማኖት መንበር የተቀመጡ ኢትዮጵያ ነገስታቶች የታላቁን የላሊበላ ቤተ መቅደስ በሚደንቅ ጥበብ አሁንም ዓለም ሊፈታው በማይችል መልኩ በሚገርም engineering ያቆሙ ለዓለም ላይ ካሉ ትልቅ አስደናቂ ቤተ መቅደስ አንዱ የቅዱስ ላሊበላ ቤተ መቅደስ ነው። እንግዲህ በላሊበላ ቤተ መቅደስ ውስጥ ከዛሬ ስንት መቶ ዓመት በፊት አንድ ነገር በራ። እሱ ኢትዮጵያ ለምን እግዚአብሔር የፍትህ አምላክ ከሆነ ከኛ ቋንቋችን፣ ባህላችን፣ ሃይማኖታችን የሚያውቅ የሃይማኖት አባት ሄዶ ከግብፅም ቢሆን ተምሮ መጥቶ እየተዟዟረ ወንጌልስ ቢያስተምር የሚል ሀሳብ ሲያነሳ በጊዜው የነበሩ ጳጳስ ወዲያው መመለስ ሲችሉ ምን አሉ አለ እዚህ ጋር ቆይ ወደ ግብፅ ይህን ጉዳይ ልውሰደው በማለት ጉዳዩን እዛ ደርሰው የግብፅ አሚሩና ጳጳሱ ተማክረው ይሄ የማይሞክር ነው አሉ። ልብ በሉ፣ የቀላል ነገር አይደለም። እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው፣ ለእኛም በራልን ይላል። እግዚአብሔር ብርሃን የሆነውን እውቀቱን ለኢትዮጵያኖች ቢያበራ ዛሬ አልነበረም ኢትዮጵያ አባይን የምትገድበው። በሚደንቅ ሁኔታ ብዙ ነገስታቶች ወደ ውስጥም ስንገባ እናወራዋለን። ይሄ እንዳይፈጸም ግብፅ በሃይማኖት ካባ በኢትዮጵያ ቤተክርስቲያን መንበር ዙፋን ላይ ቁጭ ብላ እስካሁን በጣም በረቀቀ አካሄድ በእጀ ዙር አገዛዝ የኢትዮጵያ ትልቅ ችግር ሆናለች። እንግዲህ እዚህ ላይ የታሪክ ምሁራኖች መናገር ይችላሉ። ሁለተኛው ደግሞ ምን ይላል? የግብፅ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ በራሷ ጳጳሶች የመሾም የማስተዳደር ጥያቄ እንድታነሳ የኢትዮጵያን በሚወዳቸው በሚያከብሯቸው ፍትሐ ነገሥትና ስንክሳር የተባሉ መጽሐፍት ጥቅማቸውን የሚያስከብርላቸው አንቀጽ መንፈሳዊ ሕጎችን አስመስለው በማስረጽ አስገብቷል። በፍትሐ ነገሥት ላይ የተጻፈው እንዲህ ይላል። በፍትሐ ነገሥት ላይ የተጻፈው እንዲህ ይላል። እንግዲህ ጸሐፊው በግዕዝ ጽፎታል። ከግዕዝ ባሻገር ትርጓሜውንም ጽፏል። ትርጓሜውን አያነበዋለሁ። የኢትዮጵያ ሰዎች ከአዋቂዎቻቸው ወገን በራሳቸው ፍቃድ ሊቀ ጳጳሶችን ለራሳቸው አይሹሙ፣ ጳጳሳቸው ከእስክንድሪያ በዓለ መንበር በታች ነውና። ይህ ክፉ ሀሳባቸው በተጻፈበት ወቅት የነበሩት ኢትዮጵያ ሊቃውንቶች ሳይቃወሙ እንዴት በቸልተኝነት እንዳለፉት ትዝብት ላይ ጥሏቸዋል።
የአዲስ ኪዳን መንፈሳዊ ስልጣን በዘር የሚዋረስና ከአንድ ሀገር ወደ ሌላው አገር ለማተላለፍ የሰዎችን በጎ ፍቃድ የሚጠይቅ ሳይሆን በክርስቶስ ለሚያምኑ ሁሉ ከእግዚአብሔር የሚሰጥ ነፃ ስጦታ ነው። ለተቀበሉት በስሙ ለሚያምኑ ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል ዮሐንስ 1:12 ላይ ይላል። ሚያዝያ 10 ቀን በሚነበበው ስንክሳር ላይ በንጉሥ ሀርቤ ዘመን መንግስት በኢትዮጵያ ድርቅ መከሰቱ ሀርቤ ኢትዮጵያ ጳጳሳት ይሾምልን የሚል ጥያቄ በማንሳቱ እንደሆነ የሚከተለው ይነበባል። የኢትዮጵያ ንጉሥ ከኢትዮጵያ ተወላጅ መካከል ጵጵስና እንዲሾም ጥያቄ ሲያቀርቡ የግብፅ ባለስልጣናት ወደ መሪያቸው ሄደው ኢትዮጵያ ከብዙ ድፍረታቸው በራሳቸው ፍቃድ ጵጵስና ይሾምልን በማለት ደጋግመው ወደኛ አመጡ ሲሉ ንጉሱ ወደ ኢትዮጵያ የውግዘት ደብዳቤ እንዲጽፍ ሊቀ ጳጳሱ አዘዙ። ሊቀ ጳጳሱም የግብፅ ንጉሥ ባዘዘው መሰረት የግዝት ደብዳቤ ወደ ኢትዮጵያ ላኩ። ይሄ ደብዳቤ እንግዲህ ምን ይላሉ እሳቸው ሲጽፉ፣ ሊቀ ጳጳሱ የግብፅ ንጉሥ ባዘዘው መሰረት የግዝት ደብዳቤ ወደ ኢትዮጵያ ላኩ። ደብዳቤውም ኢትዮጵያ ደርሶ በተነበበበት ጊዜ የንጉሱ ቤተ መንግስት በእሳት ተቃጠለ። በሀገሩም ላይ ታላቅ ረሃብ ቸነፈር ሆነ፣ ዝናብም ቆመ። መከራውን በዛ በኢትዮጵያ ንጉስም የእግዚአብሔር ትእዛዝ ተላልፋለችና ይላሉ። ከዚያ በኋላ የኢትዮጵያ ንጉስ ተጸጸተና ንስሐ ገብቶ ወደ ግብፅ አማላጅ ሲልክ የግብፅ ሊቀ ጳጳስ የይቅርታ ደብዳቤ ወደ ኢትዮጵያ ላከ። ደብዳቤው ኢትዮጵያ ደርሶ በተነበበ ጊዜ እግዚአብሔር መዓቱን ከለከለላቸው፣ ድርቁንም አቁማቸው፣ ዝናቡም ወረደላቸው፣ ቸነፈሩም ተወገደ፣ ታላቅ ደስታም ሆነ ይላል። ለመሆኑ ይላል ጸሐፊው፣ የግብፅ ጥያቄ የሚያስከብር የኢትዮጵያ ሉዓላዊነት የሚጋፋ ደብዳቤ ወደ ኢትዮጵያ በመምጣቱ የኢትዮጵያ ቤተ መንግስት በእሳት ተቃጠለ ብሎ መጻፍ ኢትዮጵያዊ የመንፈስ ስልጣን ምንጭ አይገባቸውም ለማለት የሆነ ይላል። ሁለተኛ፣ የኢትዮጵያ ትክክለኛ መብት ጥያቄ በማንሳታቸው ሀገሪቱ በድርቅ በረሃብ በድርቅ ተመታች መባሉስ መቅሰፍቱስ የሚጋብዝ ኃጢአት ምን እንደሆነ አያውቁም ለማለት ተፈልጎ ይሆን? እንግዲህ ተመልካቾቻችን መጽሐፉ ብዙ ነገር ነው የሚያነሳው። እዚህ ላይ እንግዲህ ለማንሳት እንደተፈለገው በዚህ ሃይማኖታዊ መጽሐፍ ኢትዮጵያ ላይ የተደረሰን ውግዘት ያሳያል። እንግዲህ እነዚህ መጽሐፍቶች እስካሁን ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደ ሃይማኖት መጽሐፍ ተደርገው ይነበባሉ። ሚያዝያ 10 ቀን በሚነበበው በስንክሳር እንግዲህ ያስቡት፣ ሚያዝያ 10 ቀን እየተነሳ እኛ ኢትዮጵያኖች ጳጳሳችን ግብፅን ጳጳስና ስለጠየቀ ኢትዮጵያኖች እንደውም በሌላ ጽሑፍ ላይ ባሪያው አበሻው ነፃ ሊወጣ ነው ነው የሚለው እና የእግዚአብሔርን ቃል በማወቃቸው እግዚአብሔር ለኢትዮጵያ ያለውን አጀንዳ በማወቃቸው ኢትዮጵያኖች የማይገባቸውን ስለተናገሩ አስቡ። የግብፅ ጳጳስና አሚሩ ደብዳቤ ጽፈው ወደ ኢትዮጵያ ሲላክ ደብዳቤው ደርሶ ሲናበብ ቤተ መንግስቱ ተቃጠለ ይላሉ። እግዚአብሔር ያሳያችሁ። ይሄ ሆኖ ሊሆን ይችላል። እንዴት ብትሉ የእነሱ መናፍስታዊ አሰራር በጣም የረቀቀ ነው። ሁለተኛ የኢትዮጵያ መንግስትም የኢትዮጵያ ንጉስም በጊዜው ተጸጽቶ የይቅርታ ደብዳቤና አማላጅ ሲጽፍ ደግሞ ረሃቡና ቸነፈሩ ቆመ ይላል። እዚህ ላይ ልብ ብላችሁ ልናስተውል ይገባል። እግዚአብሔርን ፍትሐዊ አምላክ አናደርገው። ለግብፅ የወገነ ነው የሚመስለው። አሁን ግብፅ በአባይ ግድብ ላይ የሚሉት ጉዳይ ካላችሁ ከአምላክ የተሰጠ ሉዓላዊ እንግዲህ የ80% የውሃ ምንጭ ኢትዮጵያ ሆና መገደብ አትችሉም ነው እንዳያችሁ። መገደብ ደግሞ እንዳንችል የዘር፣ የሃይማኖት፣ የብሔር ይሄ ሁሉ ውጥንቅጥ እንዲመጣ የሚያደርጉት የእነሱ እጅ ነው። ወገን እናስተውል። ለዘመናት የተቃበረብንን ቀንበር መስበር አለብን። እናት ቤተክርስቲያን፣ ሊቃውንቶች፣ የሃይማኖት ሰዎች ወደ ሰላም ቲዩብ መድረክ በመጋበዝ የታሪክ አዋቂዎች በዚህ ጉዳይ ላይ የሚሉን ነገር ካለ እናያለን። እንግዲህ ይህንን የጻፉት ጸሐፊ ጳውሎስ ኞኞ፣ ሉሌ መላኩ፣ ተክለ ጻድቅ መኩሪያ እነዚህ ትልልቅ የኢትዮጵያ የታሪክ አዋቂዎች ናቸው በዚህ ጉዳይ ላይ የጻፉት። ኢትዮጵያኖች ከግብፅ ጳጳስ ለማምጣት ከፍተኛ የሆነ በወጪ ያወጡ ነበር። ጸሐፊው እዚህ ላይ ያስፍረውታል። ምን ይላሉ? አንድ ጳጳስ ሲሞት በምትኩ ሌላ ግብፃዊ ጳጳስ ለማስመጣት ለአሌክሳንደሪያ ቤተ ክህነት ለግብፅ ገዢ በብዙ ሺህ ኪሎ ግራም የሚመዘን ወርቅ፣ ብር፣ ዕንቁ፣ አልማዝ፣ የዝሆን ጥርስ፣ ሌሎችም ውድ ዕቃዎችን የተጫኑ ከኢትዮጵያ ወደ ግብፅ ይላኩ ነበር። የገንዘብና የዕቃው ስጦታ በስመ ገጸ በረከት የተሸፈነ ነው። ሽፋኑ ሲገለጥ ግን ጳጳሱ የተገዛበት ዋጋ መሆኑ ገዢ ሆነ ሻጩ ያውቋል። ስለዚህም የተነሱት የጳጳሶች አልፎ አልፎ ችግር ሲፈጥሩ ወይም በአስተዳደር ጣልቃ ሲገቡ በወርቃችን የገዛናቸው ቀዩ በሬዎቻችን እስከዚህም ደረሱ እያሉ ያፌዙባቸው ነበረ ይላሉ። እግዚአብሔር ያሳያችሁ። ወደ ኢትዮጵያ ለመጡ ጳጳሳቶች በቁመታቸው ልክ ከወርቅ የተሰራ መቋሚያ የወርቅ ዘንግ ይሰጣቸው ስለነበረ የሚላኩ ጳጳሳቶች ረጃጅም ነበሩም ይባላል። አንዳንዶቹ ጳጳስ ለማስመጣት ምን ያህል ወጪ ይወጣ እንደነበረ የተጻፈ ዝርዝር መረጃ ባይኖርም ከአንዳንድ መጽሐፍ ያገኟቸው ጥቂቶቹን ላቅርብ ይላሉ። በአፄ ዳዊት አንደኛ ላስመጣቸው ጳጳስ ስማቸው አልተጠቀሰም፣ 25 የግመል ጭነት ስጦታ ተልኳል ወደ ግብፅ። ሁለተኛ አፄ ኢያሱ ሁለተኛ ላስመጣቸው አቡነ ዮሐንስ 450 ወቄት ወርቅ ወደ ግብፅ ተልኳል። እግዚአብሔር ያሳያቸው። ሶስተኛ ደጃች ውቤ ላስመጧቸው አቡነ ሰላማ ሳልሳዊ 10,000 ማርትሬዛ ተልኳል። አራተኛ ራስ ጉግሳ ላስመጧቸው አቡነ ማርቆስ 500 ወቄት ወርቅ ወደ ግብፅ አሚሩና መንበረ ፓትርያርኩ ተልኳል። ሶስተኛ አፄ ዮሐንስ ላስመጧቸው አራተኛ 80,000 ማርትሬዛ ተከፍሏል። እንግዲህ ይህንን የኢትዮጵያ ሕዝብ ልናቅ ይገባል። ይሄ በሃይማኖት ሽፋን ኢትዮጵያን ምን ያህል ሲበዘበዙ እንደነበሩ ጳጳስ ለማስመጣት ኢትዮጵያኖች ወደ ግብፅ የሚልኩት ገጸ በረከት ነው። ሲገለጥ ግን ጳጳሱ ተገዝቶ ነው የመጣው። እንግዲህ እኛ የምናውቀው ደግሞ ወንጌል ወደ ዓለም ሂዱ ወንጌልን ስበኩ የተባሉት ምንም ነገር እንዳይዙ even እንዳትቀበሉ ነው የሚሉ፣ አራግፋችሁ ውጡ ካልተቀበሏችሁ ነው የሚለው የመጽሐፉ እውነት። በዚህ ግን የታሪክ ሰነድ ላይ እንግዲህ እነዚህ የኢትዮጵያ ነገስታቶች በግብፅ ቁጥጥር ስር በመሆን በሃይማኖት ካባ ምን ያህል ሀገራችን ስትበዘበዝ እንደነበረ ያሳያል። እንኳን የአባይን ግድብ መገደብ ሳይሆን ለዘመናት ኢትዮጵያኖች ከኢትዮጵያኖች የተወሰደውን ንብረት ኢትዮጵያ የመጠየቅ መብት ያላት ይመስለኛል። ግን ይሄ የሚያሳዝነው በሃይማኖት ሽፋን ስለሆነ ይህንን መናገር ቤተክርስቲያኗን መናገር ተደርጎ ይህንን አዋራ የሚያስነሱ ሰዎች አሉ። በሃይማኖት ሽፋን በተለያየ ነገር ተደራጅተው በየቤተ ዓለሙ በየቤተ እምነቱና በየዓለማቱ የተንሰራፉ ሊቀ ጳጳሱ እንዲያደረገ፣ ዶክተር አብይ እንዲያደረገ፣ ደብረጽዮን እንዲያደረገ ከሚሉ እንዲህ አይነት እውነተኛ ሰነድ በመውጣት መወያየት ያለብን ወቅት ይመስለናል። የኢትዮጵያ ችግር ከመሰረቱ ለመፍታት ሰላም ቲዩብ እነዚህ ታሪካዊ ሰነዶችን ይዞ ይመጣል። በመቀጠል በታሪክ ጸሐፊ በፍቅሬ ቶሎሳ ከአንድ ሳምንት በፊት የተጻፈ አንድ ኢትዮጵያና ግብፅን በተመለከተ የተነገረ አስደናቂ ደግሞ እውነት አለ። እሱን ይዘን ደግሞ እስከምንቀርብ ተሾመ ነኝ። በዚህ ፕሮግራም ላይ ያላችሁን አስተያየት screen ኑ ላይ በሚያልፍ አድራሻ አድርሱን። የተደፈኑ የተደበቁ እንደዚህ ለትውልድ ለሀገር ይጠቅማሉ የምንላቸውን ታሪካዊ ሰነዶች ከያሉበት እየቆፈርን እያወጣን ወደ እናንተ እናቀርባለን። ሰላም፣ መልካም።
ውድ የሰላም ቲዩብ ተከታታዮቻችን ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።